بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 43 የቃል በቃል ተፍሲር ባባችን باب قول الله تعالى ነው የሚለው 32ኛው ባብ። ባቡ ምዕራፍ ነው። قول ንግግር፣ الله የአላህ ንግግር ነው። تعالى ከፍ ያለው ጌታችን የአላህ ንግግር ነው። አላህ በቁርአኑ እንዲህ አለ፣ إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين። إنما እነሆ እኮ ذلكم ይሃችሁ እኮ الشيطان ሸይጣን ነው። يخوف ያስፈራራል፣ أولياءه ወዳጆቹን ያስፈራራል። እና እንዳትፈሩ፣ ይሄ ወደ ኋላ የሚያደርጋችሁ፣ ወደ ኋላ እንድትሉ የሚያደርጋችሁ፣ እናንተን የሚጎዳችሁ፣ ከአላህ ጋር የሚያጣላችሁ ይሄ ሸይጣን ነው አለ አላህ ሱብሓነሁ ወተዓላ። فلا تخافوهم አትፍሯቸው አለ። وخافون እኔም ብቻ ፍሩ፣ إن كنتم ከሆናችሁ مؤمنين አማኝ ከሆናችሁ እኔም ብቻ ፍሩ አለ። إنما እነሆ እኮ ذلكم ይሃችሁ እኮ الشيطان ሸይጣን ነው። يخوف ያስፈራራል፣ أولياءه ወዳጆቹን ያስፈራራል። እና فلا تخافوهم አትፍሯቸው፣ وخافون እኔም ብቻ ፍሩ፣ إن كنتم ከሆናችሁ مؤمنين አማኝ ከሆናችሁ እኔም ብቻ ፍሩ አለ አላህ ሱብሓነሁ ወተዓላ። እንግዲህ ስለ ፍራቻ የምንማማርበት ባብ ነው፣ باب الخوف ማለት ነው። እንግዲህ በባለፈው باب المحبة ስለ መሐባ ተማምረናል። ስለ መውደድ፣ አላህን መውደድ፣ ነቢ ዓለይሂ ሰላቱ ወሰላም ስለ መውደድ ተማምረናል። ዛሬ ደግሞ ስለ ፍራቻ፣ አላህን ስለ መፍራት ነው ማለት ነው የምንማማረው። እንግዲህ ይሄ የወረደበት ሰበብ አለው ብለዋሉ። ይሄ የወረደው ይላሉ ከእሁድ ዘመቻ በኋላ ነው። ከእሁድ ዘመቻ በኋላ የሆነ ክስተት ተፈጥሮ ነበረ። እንግዲህ በዛን ሰዓት ሙስሊሞች በጣም ተጎድተው ነበር ማለት ነው። እና እነዛ ሙሽሪኮች ወደ መካ ሲመለሱ ማለት ነው፣ ከእሁድ ዘመቻ በኋላ ሲመለሱ ማለት ነው። እነዛ ሙሽሪኮች እርስ በርሳቸው ምናሉ? እነዛን ሰዎች እኮ በቃ ሰበር ናቸው፣ ልክ አስገባ ናቸው፣ አልጨረስናቸውም እንጂ ልክ አስገብተናቸዋል እያሉ እርስ በርሳቸው እየተወቃቀሱ እንዲሁ ብንመለስ፣ እንዲሁ ተመልሰን ልክ አሁንም ብንጨርሳቸው፣ እንደጀመርን ብንጨርሳቸው እያሉ እርስ በርሳቸው አወሩ ማለት ነው። ከዛም በአጠገባቸው ነጋዴዎች ሲያልፉ እንግዲህ የነሱ አሚራቸው መሪያቸው ደብዳቤ ጽፎ ለነቢ ዓለይሂ ሰላቱ ወሰላም ላከ ማለት ነው። ምን የሚል? መጣንላችሁ፣ እንጨርሳችኋለን፣ በእግረኛም በሰራዊትም ሁነን መጣንላችሁ ብለው ላኩባቸው ማለት ነው። ከዛም ነቢ ዓለይሂ ሰላቱ ወሰላም የዚህን ጊዜ ምን አሉ? ሐስቢ አላህ ወኒዕመል ወኪል ብለው ተንሱ፣ ኮቴያቸውን ተከትለን እንድረስባቸው ተንሱ ብለው ያው ተንስተው ሄዱ ማለት ነው። ከዛም አላህ ምን አለ? إنما ذلكم ይሄያችሁ እኮ الشيطان ሸይጣን ነው፣ يخوف ያስፈራራል፣ أولياءه ወዳጆቹን ያስፈራል። እና ምሳሌ እንዳትፈሩ ሸይጣን ሊያስፈራራቸው ምሳሌ እንግዲህ ሸይጣን ያስፈራራል ማለት ነው። በሰራዊቶቹ ብዙ ሰራዊት እንደዚህ አስመስሎ ሊያሳይቸው ይችላል ማለት ነው። ስለዚህ እንዳትፈሩ አላቸው ማለት ነው። እና إنما ይሄ እኮ ذلكم ይሄያችሁ እኮ الشيطان ሸይጣን ነው ወደኋላ እንድትሉ የሚያደርጋችሁ፣ እናንተን የሚጎዳችሁ ወይም ደግሞ ከአላህ ጋር የሚያጣላችሁ ሸይጣን ነው። يخوف ያስፈራራል፣ أولياءه ወዳጆቹን ያስፈራራል። እና እንዳትፈሩ አለ ማለት ነው። فلا تخافوهم እንዳትፈሯቸው፣ وخافون እኔም ብቻ ፍሩ፣ إن كنتم ከሆናችሁ مؤمنين አማኝ ከሆናችሁ አላቸው ማለት ነው። እና ሸይጣንም መፍራት የለብንም። ሸይጣን ሊያስፈራራ ይችላል ማለት ነው። ሊያስፈራራ ይችላል። ስለዚህ መፍራት የለብንም። አላህን ብቻ መፍራት አለብን ማለት ነው። ከዛም እነዛ ሙሽሪኮችን ያው አላህ ፍርሃት ለቀቀባቸው፣ ያው ወደ ኋላ ፈረጠጡ ማለት ነው። አማኞችም በአላህ ተመኩ ማለት ነው። وقوله አሁንም የአላህ ንግግር ነው። إنما እነሆ እኮ يعمر የሚያሳምሩት مساجد الله የአላህን መስጂድ የሚያሳምሩት መን ሰው ነው? آمن ያመነ ሰው ነው የአላህን መስጂድ የሚያሳምረው። መን ሰው ነው? آمن ያመነ ሰው ነው። بالله በአላህ፣ واليوم الآخر እንዲሁም በመጨረሻው ቀን ያመነ፣ وأقام الصلاة ሶላትን ያቆመ የሰገደ፣ وآتى የሰጠ፣ الزكاة ዘካንም የሰጠ፣ ولم يخش ያልፈራ إلا ቢሆን እንጂ አላህ አላህን እንጂ ሌላን የማይፈራ፣ ይህ ነው የአላህን መስጂድ የሚያሳምረው፣ የሚያስውበው፣ የሚገነባው፣ የሚሰራው እያለ ነው። طيب إنما ነው እኮ يعمر የሚያሳምረው مساجد الله አላህን መስጂድ የሚያሳምረው መን ሰው ነው? آمن ያመነ ሰው ነው። بالله በአላህ ያመነ ሰው ነው። واليوم الآخر እንዲሁም በመጨረሻው ቀን ያመነ፣ وأقام የሰገደ፣ الصلاة ሶላትን የሰገደ፣ وآتى የሰጠ፣ الزكاة ዘካንም የሰጠ ማለት ነው። ولم يخش የማይፈራ إلا ቢሆን እንጂ አላህ አላህን እንጂ ሌላን የማይፈራ። ይህ ነው የአላህን መስጂድ የሚያሳምረው በዒባዳ ማለት ነው። ዒባዳ በዒባዳ ይሄ ነው የሚያሳምረው። الآية አያው ይቀጥላል። وقوله አሁንም የአላህ ንግግር ነው። ومن الناس ከሰዎችም አሉ አለ من يقول የሚሉ آمنا አምነናል፣ بالله በአላህ አምነናል የሚሉ ከሰዎችም አሉ። فإذا ጊዜ أوذي يعني أوذي ማለት አዛ በደረሰባቸው ጊዜ፣ ችግር በደረሰባቸው ጊዜ في الله በአላህ መንገድ ላይ ሆነው ማለት ነው። በአላህ መንገድ ላይ ሆነው አምነናል ብለው በአላህ መንገድ ላይ ሆነው ችግር በደረሰባቸው ጊዜ፣ የሆነ ፈተና፣ ችግር፣ አዛ በደረሰባቸው ጊዜ جعل ያደርጋሉ فتنة ፈተናን الناس የሰዎችን ፈተና ያደርጋሉ كعذاب الله ልክ እንደ አላህ ቅጣት ያደርጉታል አለ። አምነናል ካሉ በኋላ የሆነ መከራ በአላህ መንገድ ላይ ሆነው የሆነ ስቃይ ሲደርስባቸው በአላህ ሰበብ ማለት ነው። በአላህ ሰበብ የሆነ ነገር ሲደርስባቸው ያንን ቅጣት ያንን ፈተና ልክ እንደ አላህ ቅጣት አድርገው ይፈራሉ ማለት ነው። ምሳሌ አሁን እኛ የአላህን ቅጣት እንፈራለን። የአላህን ቅጣት እንፈራለን። የአላህን ቅጣት ስለምንፈራ የአላህ ያዘዘንን እንተገብራለን ማለት ነው። ልክ ያ ከሰዎች የሚደርስብንን ፈተና ልክ እንደ አላህ ቅጣት አድርገን ማየት እንደዛ ማለት ይሄ አግባብ አይደለም ማለት ነው። ምሳሌ እኛ የተውሂድ ባለቤት ከሆን እናንተ ዋሃብዮች እናንተ እንዲህ ናቸው በሂጃባችን ከመጡብን በቃ እነዚህን ሰዎች ልገላገላቸው ብለን ወይም ሂጃባችንን አውልቀን ልንጥል ወይም ኒቃባችንን አውልቀን ልንጥል የእነሱን መከራ የእነሱን ፊትና የእነሱን ወይም እንትን ስድብ የእነሱን ስድብ ለመገላገል ብለን በቃ እነሱን ፈርተን ማለት ነው ልክ እንዳላህ ቅጣት አድርገን ልናይ እንደዚህ መሆን የለበትም ማለት ነው። ካመን በኋላ ቀጥ ማለት ነው ያለብን። አላህ እኮ ይፈትነናል። ምክንያቱም ያንን ፈተና ካለፍን ነው ትክክለኛ አማኞች ነን። ፈተናውን ካላለፍን ግን ያው ወርቀናል ማለት ነው። ስለዚህ ፈተናውን ከሚያልፉት ያድርገን። ምሳሌ እኛ አሁን የተውሂድ ባለቤት እናንተ ወሃቢዮች ናችሁ፣ እናንተ እንዲህ ናችሁ፣ ልጆቻችሁን እንገልባቸው፣ ሚስቶቻችሁን እንዲህ እናደርግባቸው፣ እንደዚህ እናመጣባቸው ሲሉን መፍራት የለብንም ማለት ነው። መፍራት የለብንም። የእነሱን ፈተና ልክ እንደ አላህ ቅጣት አድርገን ልንፈራ አይገባም ማለት ነው። ልንፈራ አይገባም። አላህ ይፈትነናል። ስለዚህ ያን ፈተና መቋቋም አለብን ማለት ነው። ومن الناس ከሰዎችም አሉ من يقول የሚሉ آمنا አምነናል የሚሉ بالله በአላህ አምነናል የሚሉ فإذا ጊዜ أوذي አዛ በደረሰባቸው ጊዜ ችግር በደረሰባቸው ጊዜ في الله በአላህ መንገድ ላይ ሆነው جعل ያደርጋሉ فتنة ፈተና الناس የሰዎችን ፈተና ያደርጋሉ كعذاب الله ልክ እንደ አላህ ቅጣት ያደርጋሉ። ልክ እንደ አላህ ቅጣት አድርገው ይፈራሉ ማለት ነው ከሰዎች የሚደርስባቸውን። ይሄ አግባብ አይደለም። الآية አያው ይቀጥላል። وعن ከአቢ ሰዒድን ከአቢ ሰዒድ رضي الله عنه አላህ ይውደድላቸው مرفوعا ሀዲሱ መርፉዕ ነው፣ ወደ ነቢ عليه الصلاة والسلام የተጠጋም እና ነቢያችን እንዲህ አሉ ይላሉ አቢ ሰዒድ إن እኮ አሉ ነቢያችን من ከ ضعف إن እኮ من ከ ضعف ድክመት اليقين የእርግጠኝነት ድክመት የእርግጠኝነት ድክመት የቆራጥነት ድክመት የኢማን ድክመት ማለት ነው። إن እኮ من ከ ضعف ድክመት ነው። اليقين የቅንነት የእርግጠኝነት ድክመት ነው። የቱ أن ترضي ማስወደድህ الناس ሰዎች እንዲወዱህ ማድረግህ ሰዎችን ማስደሰትህ بسخط الله አላህን በሚያስቆጣ ነገር ሰዎችን እንዲወዱህ ማድረግህ ይህ የኢማን ድክመት ነው አሉ። ይህ የኢማን ድክመት ነው። አላህን አስቆጥተህ ሰዎች እንዲወዱህ ማድረግህ፣ ሰዎችን ማስወደድህ፣ ሰዎችን ማስደሰትህ ያንን ነገር አላህ አይፈልገውም። እነዛ ሰዎች ግን ይወዱታል። ያንን ነገር ሰራህ ማለት ነው አላህ በሚጠላው ነገር። ይሄም ከኢማን ድክመት ነው ማለት ነው። أن ترضي ማስወደድህ الناس ሰዎች እንዲወዱህ ማድረግህ بسخط الله አላህን በሚያስቆጣ ነገር ማለት ነው። አላህን አስቆጥተህ ሰዎች እንዲወዱህ ማድረግህ ይህ የየቂን የእርግጠኝነት ድክመት ነው።
ሁለተኛው ደግሞ وأن تحمدهم ልታመሰግናቸው ነው። على ላይ رزق الله በአላህ ርዚቅ ላይ፣ አላህ በሰጠህ ርዚቅ ላይ ደግሞ ሰዎችን ልታመሰግን ነው። ይህም አይቻልም ማለት ነው። ያው ሰውን ያላመሰገነ አላህን አያመሰግንም ነው። ግን መጀመሪያ ማመስገን ያለብን ማንን ነው? አላህን ነው። ከዛም በኋላ ነው ሰዎችን የምናመሰግነው ማለት ነው። አላህን ነው። ያ ሰው እንዲሰጠን ያደረገው ማን ነው? ያ ሰው እጁን እንዲዘረጋልን ያደረገው ማን ነው? አላህ ነው ማለት ነው። ስለዚህ አላህን ካመሰገን በኋላ ነው ሰዎችን ማመስገን ያለብን እንጂ ሙሉ ለሙሉ ያን ሰው ማመስገን የለብንም። መጀመሪያ የሚቀድመው አላህ ነው ማለት ነው። وأن تحمدهم ልታመሰግናቸው ነው። على ላይ رزق الله አላህ በሰጠህ ርዚቅ ላይ፣ وأن تذمهم እንዲሁም ልትወቅሳቸው ነው። እነዛን ሰዎች ልትወቅሳቸው ነው። وأن تذمهم ልትወቅሳቸው ነው። على ላይ ما لم يؤتك ባልሰጠህ ነገር ላይ፣ አላህ ባልሰጠህ ነገር ላይ ደግሞ ሰዎችን ልትወቅስ ነው። እንደዚህ አላደረጉልኝ፣ እንደዚህ አላደረጉልኝ ብለህ ልትወቅሳቸው ነው። ነገር ግን አላህ አላዘዘልህማ። አላህ ባላዘዘልህ፣ አላህ ባልሰጠህ ነገር ላይ ልትወቅሳቸው ነው። ይሄም የየቂን የእርግጠኝነት የቆራጥነት የየቂንነት የእርግጠኝነት ድክመት ነው ማለት ነው። የኢማን ድክመት ነው ማለት ነው። ሰዎችን መውቀስህ وأن تذمهم ልትወቅሳቸው ነው። على ላይ ما لم يؤتك ባልሰጠህ ነገር ላይ፣ አላህ ባልሰጠህ ነገር ላይ ደግሞ ሰዎችን መውቀስህ ይህም አይቻልም። እሺ፣ إن እኮ رزق الله የአላህ ርዝቅ እኮ لا يجره ማንም አይጎትተውም፣ ማንም አያመጣውም። حرص حريص የጉጉተኛ ጉጉት ማለት ነው። የጉጉተኛ ጉጉት ማለት የጓጊ ጓጊ፣ የጓጓ ቢጓጓ ማለት ነው። ያንን ነገር የጓጓ ቢጓጓ ማንም አይጎትተውም የአላህን ርዚቅ ማለት ነው። ማንም አላህ ካልፈቀደ በቀር፣ አላህ ካልሰጠህ በቀር የጓጓኸውን ብትጓጓ ማለት ነው። لا يجره ማንም አይጎትተውም፣ ማንም አያመጣም። حرص حريص የጓጊ ጓጊ፣ የጓጓ ቢጓጓ ማለት ነው። ولا يرده እንዲሁም የሚመልሰው የለም ያንን የአላህ ርዚቅ كراهية كاره የጠይ ጠይ ማለት ነው። የጠላ ቢጠላ ማለት ነው። የጠላ ቢጠላ ያንን ርዝቅ ደግሞ እንዲሁ አንዲት ጉርሻም ብትሆን ማለት ነው ማንም አይመልሳትም ማለት ነው። ያንን ሀብት ቢሰጥህ የጠላ ቢጠላ የተመቀኘ ቢመቀኝ ዓለም ብሉ ቢሰበሰብ ያ ርዝቅ አላህ ያንተ ነው፣ አላህ ያንተ ነው ካለ ያንተ ነው ማለት ነው። በቃ ማንም አይመልሰውም ማለት ነው። طيب وعن ከዓኢሻ ከእናታችን ዓኢሻ رضي الله عنها አላህ ይውደድላቸው أن رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام قال አሉ ነቢያችን፣ من التمس የፈለገ ሰው رضا الله የአላህን ውዴታ የፈለገ ሰው بسخط الناس ሰዎችን አስቆጥቶ የአላህን ውዴታ የፈለገ ማለት ነው። بسخط الناس ሰዎችን አስቆጥቶ የአላህን ውዴታ የፈለገ رضي ይወድለታል፣ الله አላህ ይወድለታል፣ عنه ከሱ አላህ ይወድለታል። طيب ያንን ነገር አላህ ይወደዋል፣ ሰዎች ደግሞ አይወዱትም። ያንን ነገር አላህ የሚወደውን ሰራ ያ ሰው አላህ ይወድለታል፣ ሰዎችን ባይወዱ ማለት ነው። وأرضى ይወዱለታል፣ عنه ከሱም الناس ሰዎችም ይወዱለታል። እነዛ ሰዎች ሌሎች ባይወዱለት ሌሎች ሰዎች አላህ እንዲወዱለት ያደርጋል ማለት ነው። طيب من التمس የፈለገ رضا الله የአላህን ውዴታ የፈለገ ሰው بسخط الناس ሰዎችን አስቆጥቶ የአላህን ውዴታ የፈለገ ሰው رضي ይወድለታል፣ الله አላህ عنه ከሱ አላህ ይወድለታል። وأرضى ይወዱለታል፣ عنه ከሱ الناس ሰዎችም ይወዱለታል። እሺ ومن التمس የፈለገ ሰው رضا الناس የሰዎችን፣ እዚህ ጋር ደግሞ የሰዎችን ውዴታ የፈለገ بسخط الله አላህን አስቆጥቶ ሰዎችን ያስደሰተ ማለት ነው። ሰዎቹን ያስደሰተ፣ ሰዎች እንዲወዱት ያደረገ ማለት ነው። ሰዎችን ያስወደደ፣ ሰዎች እንዲወዱት ያደረገ ማለት ነው። طيب ومن التمس የፈለገ رضا الناس የሰዎችን ውዴታ የሰዎቹን ደስታ የፈለገ ሰው بسخط الله አላህን በሚያስቆጣ ነገር አላህን አስቆጥቶ የሰዎችን ውዴታ የፈለገ ሰው سخط الله አላህ ይቆጣበታል፣ عليه በሱ ላይ፣ وأسخط ይቆጡበታል፣ عليه በሱም ላይ ይቆጡበታል፣ الناس ሰዎችም ይቆጡበታል። ሰዎች እንዲቆጡበትም አላህ ያደርጋል ማለት ነው። እንግዲህ ያንን ነገር ሰዎች ይወዱታል፣ አላህ ደግሞ ያንን ነገር አይወደውም፣ እንዲሰራ አይወድም።
ግን እሱ ሰዎችን ለማስወደድ ብሎ ያንን ነገር ሰራ። አላህ ግን ይቆጣበታል ማለት ነው። ሰዎችም ይቆጡበታል ማለት ነው። طيب አሁን ምሳሌ ሌቦች አሉ እንበል። እነዛ ሌቦች አብሮ ሊሰርቅ ነው ማለት ሊሰርቅ፣ አሁን ምሳሌ ቢሰርቅ ያንን ነገር አላህ አይወደውም። እነዛ ሰዎች ግን አብሮ እንዲሰርቅ ይወዳሉ ማለት ነው። እነዛን ሰዎች ለማስደሰት ብሎ አብሮ ተባበረ ማለት ነው። አላህን አስቆጣ ማለት ነው። ይሄ طيب አላህን አስቆጣ፣ ሰዎችም ደግሞ ይቆጡበታል ማለት ነው። ሰዎችም አላህ እንዲቆጡበት ያደርጋል ማለት ነው። እና አላህን ለማስወደድ ብሎ የሰራ ሰው እንግዲህ እነዛ ሰዎች አላህን ደግሞ ለማስወደድ ብሎ የሰራ ሰው ወደ ተውሂድ መጣራት፣ ወደ ቀጥተኛው መንገድ የተጣራ፣ እነዛ ሰዎች ደግሞ በቃ አብሮ ጫት እንዲቅም፣ አብሮ ሀሀይ እንዲል፣ አብሮ መውሊድ እንዲያወጣ የሚፈልጉ ሰዎች አሁን ወደ ተውሂድ ሲጣሩ አይወዱም እነዛ የሽርክ ባለቤቶች። ይህንን ግን ወደ ተውሂድ መጣራትን አላህ ይወደዋል። ይህንን ያደረገ ሰው አላህ ይወደዋል፣ ሰዎችም ይወዱታል። ግን እነዛን ሰዎች አስቆጥቷል ማለት ነው። ገባቸው? በቃ ያንን ነገር ሰዎች አይወዱትም፣ አላህ ግን ያንን ነገር ይወደዋል። ያንን አላህ የሚወደውን ነገር ሰራ ያ ሰው አላህ ይወደዋል ማለት ነው። ሰዎችም ቢቀየሙ ማለት ነው። ከዛም አላህም ይወደዋል፣ ሰዎችም ደግሞ ይወዱታል ማለት ነው፣ በዛ ነገር ማለት ነው። طيب من التمس የፈለገ ሰው رضا الله የአላህን ውዴታ የፈለገ بسخط الناس ሰዎችን አስቆጥቶ የአላህን ውዴታ የፈለገ ሰው رضي ይወድለታል፣ الله አላህ عنه ከሱ ይወድለታል፣ وأرضى ይወዳሉ፣ عنه ከሱ الناس ሰዎችም ይወዳሉ ይወዱለታል። ومن التمس የፈለገ ሰው ومن التمس የፈለገ رضا الناس የሰዎችን ውዴታ ደግሞ የፈለገ ሰው بسخط الله አላህን አስቆጥቶ የሰዎችን ውዴታ የፈለገ ሰው سخط الله አላህ ይቆጣበታል፣ عليه በሱ ላይ፣ وأسخط ይቆጡበታል፣ عليه በሱም ላይ الناس ሰዎችም ይቆጡበታል፣ ሰዎችም እንዲቆጡበት ያደርጋል። رواه ዘግበውታል፣ ኢብኑ ሒባን ዘግበውታል፣ في صحيحه በሶሒሓቸው በሶሒሕ ዘገባቸውም ዘግበውታል ኢብኑ ሒባን። እና እንግዲህ የሰዎችን ውዴታ ሰዎችን እንዲወዱን ብለን አላህን በሚያስቆጣ ነገር ሰዎችን ማስደሰት አይቻልም ማለት ነው። አላህን ግን የሚያስደስት ነገር፣ አላህን የሚያስወድድ ነገር ያንን ስንሰራ ሰዎችን ቢቀየሙ አላህ ይወደናል፣ ሰዎችም ይወዱናል ማለት ነው። طيب ስለዚህ ሰዎች እንዲወዱን ብለን አላህን ማስቆጣት የለብንም። አላህ የሚወደውን ስራ ሰርተን ግን ሰዎች ቢጠሉም ሌሎች አላህ እኛን ይወዱናል፣ ሰው አላህ ይወደናል፣ ሌሎችም አላህ እንዲወደን አላህ ሰዎች እንዲወዱን ያደርገናል ማለት ነው። طيب ስለዚህ አላህ በሚጠላው ነገር ሰዎችን ማስደሰት የለብንም ማለት ነው። እና ይሄን ይመስላል። ሀዛ ወላሁ አዕለም። አላህ የበለጠ ያውቃል። ኡስታዞቻችንን በደንብ አዳምጡ ማለት ነው።